ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ የዛሬው እንግዳዬ እጅግ የምንወደው የትግርኛ ድምፃዊ አማኑኤል የማነ ማዕረዬ ነው። አስደሳች ጊዜ ይኖረናል። አብራችሁን ቆዩ። ውድ ተመልካቾቻችን፣ የዛሬው እንግዳዬ እንደምትመለከቱት እጅግ የምንወደው የትግርኛ ድምፃዊ አማኑኤል የማነ ማዕረዬ ነው። እንኳን ደህና መጣ አማኑኤል።
እንኳን ደህና ቆየኝ ካሌብ።
ምንድን ነው interview ዎች ላይ አማንን ማግኘት ከባድ ነው እየተባለ ነው። ምንድን ነው ከ interview እንደዚህ?
ኧረ እንደዛ ተብሎ አይደለም፣ ትንሽ ስራ ምናምን ኮንሰርቶች ምናምን ስላሉኝ ነው እንጂ አይደለም።
ለማንኛውም show ኣችንን አክብረህ የዛሬ እንግዳችን ስለሆንክ ከልብ በጣም ነው የማመሰግነው አማኑኤል።
በጣም አመሰግናለሁ እኔም ስለጋበዝከኝ።
እንደው አብዛኛው ሰው አንተን እንግዲህ በስራዎችህ እንጂ የግል ህይወትህን interview ላይ እንደዚህ ብዙም የሚያውቅህ የለምና እስኪ ራስህን በማስተዋወቅ ብትጀምርልን።
ጥሩ፣ እንግዲህ ያው ተወልጄ ያደግኩት ውቅሮ ከተማ ነው፣ ውቅሮ ክልተ አውላዕሎ። ያው ትምህርትም እስከ የጨረስኩት እዛው ነው። ይሄን ይመስላል።
ታሪኬ ባጭሩ ይሄ ነው ነው።
አዎ።
እንግዲህ ወደ አንተ የሙዚቃ ስራ ህይወት ስንመጣ በልጅነት ነው ወደ ሙዚቃ የመጣኸው እና በሙዚቃው ላይም ብዙ መቼም መሰናክሎች፣ ውጣ ውረዶች ይኖራሉ እና እስኪ የሙዚቃ አጀማመርህን አያይዘህ ብታጫውተኝ።
አዎ፣ ሙዚቃ የጀመርኩት በአጋጣሚ ነው። ሙዚቃ የጀመርኩት በአጋጣሚ ነው የምልህ፣ ወደ አማተር ባንዶች የወሰደችኝ የጓደኛ እህት ነበረች፣ ጽጌ ትባላለች እና እሷ ተመዘግባ ነበር እኔ ጋበዘችኝ። እንደዚህ እንደዚህ ያለና ይዤ ልሂድ ምናምን ብላ ወሰደችኝ። ሄድኩኝ። ፍላጎትም ነበረኝ፣ ቤት ውስጥ ምናምን family ጋር ምናምን ዘፍን ነበረ። ከዛ በዛ እንደዛ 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 እያለ ያው እንግዲህ
ወደ ሙዚቃው ተገባ ማለት ነው።
ገባን ማለት ነው።
እንግዲህ መቀሌ በተለይ ፋርማሲ ትምህርትን ለመማር ነው ወደ መቀሌ መጣ። አንተ ግን አሻፈረኝ ብለህ ወደ ሙዚቃ ህይወት ነው የገባውና እስኪ እዛ ላይ የነበረው በተለይ ወንድም ለትምህርት ትልቅ ቦታ አለውና እንድትማር ፈልጎ ወደ መቀሌ እንድትመጣ አድርጎ አንተ እስኪ እሱ ላይ የነበረውን ነገር አጫውተኝ።
በጣም መሰለህ እንዳልከው ወንድሜ በትምህርቱ እንትን ነበረ እና እኔም እንድማር ነበር የሚፈልገው እንደ ማንም ወንድም ማለት ነው። ከዛ እኔ ደግሞ መቀሌ መግባት ፈልግ ነበረ። ከውቅሮ 30 ደቂቃ ነው መቀሌ። ግን በዛን ሰዓት ሙዚቃ ልሰራ ፈልጌ መቀሌ ሊሄድ ቢል ማንም የሚወስደኝ የለም፣ ማንም አይፈቅድልኝም። ልጅ ነበርኩኝ ያኔ እና ከዛ ታላቅ ወንድሜ እዛ ይኖር ስለነበር መማር እፈልጋለሁ ምናምን አልኩት። ከዛ ኮሌጅ ላስገባ ብሎ ወስዶኝ ለኮሌጅ ገብቼ መቀሌ ትምህርት እየተማርኩኝ ነው ብዬ ፋርማሲስት ጀመርኩኝና አልፈልግም ነበረ ትምህርት፣ በእርግጥ ፍላጎቴ ሙዚቃ ስለነበር ማለት ነው። ከዛ ትምህርት እየተማርኩኝ ነው ምናምን እያልኩኝ ሌላ አማራጮች ወደ ባንዶች ወደ ክለቦች ምናምን እየሄድኩኝ እሰራ ነበረ።
ዋናው ነገር አንተ ወደ መቀሌ መምጣት የፈለግከው ሙዚቃ ለመስራት እንጂ ለመማር አይደለም።
Opportunity አገኘዋለሁ ብዬ ስላሰብኩኝ ነው እዛ።
የ6 ወር ነው ምናምን ነገር ተከፍሎልህ ሁሉ አንድ ቀን ትምህርት ቤት አልገባህም ይባላል።
አዎ፣ እየተከፈልልኝ ያለ የኮሌጅ በወር የሚከፈለውን ነገር ይከፍላል ወንድሜና እኔ ግን ትምህርት ሳልገባ ሙዚቃ ትምህርት ቤቶችን፣ night ክለቦችን ምናምን ነበር ስፈልግ ስዞር የነበረው። እሱ እንደምማር ነበር የሚያውቀው 6 ወር ሙሉ።
አንተ እንግዲህ ከዛ በኋላ በ300 ብር ደሞዝ 2000 ሀበሻ ነው ሙዚቃ የጀመርከው እዛ በደንብ እንግዲህ 2000 ሀበሻ ላይ ነው።
Yeah፣ በጣም ብዙ ነበረ by the way። ያኔ ክለብ የጀመርኩት 2000 ሀበሻ የባህል ክለብ መቀሌ ነበረና እዛም የጀመርኩት እንዳልከው በ300 ብር ነበረ ሲከፈለኝ የነበረው ደሞዝ ማለት ነውና ያኔ በቃ ሙዚቃ ሰርቼ ብር መከፈል የራሱ በጣም ደስ ይለኝ ነበር። ይኸው ቻልኩኝ፣ በሙዚቃ ብር ማግኘት ቻልኩኝ ምናምን ብዬ ነበር የማስበው እና ደስ ይል ነበር በጣም።
አዎ፣ እንግዲህ ከዛ በኋላ እዛ ተቀጥረህ እየሰራ የሆነ ሰዓት ላይ የራሴን ስራ መስራት አለብኝ ብለህ እሱን አቁመህ ነው እንግዲህ እጅግ የተወደደልህን ማዕረዬን ዘፈንህን መስራት የጀመርከውና እስኪ እሱ ጋር ተያይዞ የነበሩ ውጣ ውረዶች፣ ክሊፑን ለመስራት የነበሩ ነገሮች እሱን እስኪ ወደኋላ ተመለስ እናስታውሰን።
አዎ፣ ያኔ ክለብ ምናምን ስፈልግ ዋናውን ነገር የራሴን ስራዎችን ለመስራት እንጂ ክለብ ላይ ወይም በክለብ ስራ ለመተዳደር ምናምን አይደለም። ግን አንደኛው ነገር ልምድ ማግኘት ፈልግ ነበረ። የክለብ ልምድ በጣም አሪፍ ልምድ ነው። By the way ትንሽ ወር ነበር የሰራሁት። የተወሰነ ጊዜ ሰርቼ ወደ ራሴ ስራ ለመምጣት ያገዘኝ የደገፈኝ ራሱ ክለቦች ላይ ያገኘሁት experience ነው። እና ከዛ ማዕረዬ መስራት ጀመርን። ማዕረዬ እንደተሰራ ደግሞ ያው እንግዲህ ጥሩ ሆነ ውጤቱ
እጅግ የተወደደ ስራ ነበረ ማዕረዬ። Produce ያደረገው አብርሃም ገብረመድህን ነው። እና እስኪ እዛ ላይ የነበረው በትንሽ በጀት ግን ትልቅ ዝና ያገኘበት ስራም ነው።
በጣም።
እና እስኪ እሱን አያይዘህ እስኪ ስለ ስራው የነበረው ነገር እና አብርሃምም የእነሱ ማስተዋጽኦ በዛ እንትን ላይ የነበረው ነገር አያይዘህ አጫውተኝ።
አዎ፣ ያኔ ማዕረዬ ኦዲዮ ተሰርቶ ስቱዲዮ ላይ ያለ አብርሽ ጋር ሙዚቀኞች ነበር ያገናኘኝ። በእርግጥ አብርሃም ገብረመድህን ነው produce ያደረገው ቪዲዮውን። በዚህ አጋጣሚ ማመስገን እፈልጋለሁ። ዜማው እየሰራን እያለ ይመስለኛል እና አብርሽ ጋር ተገናኘን። የአብርሽን ዘፈን ደግሞ ያኔ ክለብ ላይ ዘፈን ነበረ ነው፣ በጣም ነበረ ማደንቀው የምወደው ነው። ከእሱ ጋር ስንገናኝ የጀመርኩትን ነገር ስራ ሲሰማ እሱ ደግሞ በጣም ወዶት ምናምን እንደሚያግዘኝ አብረን እንደምንሰራው ነግሮኝ ዜማውን አብረን ጨረስነው። ቆንጆ ስራ ሆነ፣ ተቀባይነቱም አሪፍ ሆነ ማለት ነው። ቪዲዮም ራሱ produce አድርጎት ቆንጆ ሆነ።
በጊዜው እንግዲህ በርካታ በዩቲዩብ ላይ በርካታ ሰዎች ያዩት ትልቅ ስራ ነበረ ማዕረዬ።
መለየይ ክትወፅእ ኮልኪ ብዓይነይ፣ ክትወፅእ ኮልኪ ብዓይነይ፣ ወይኖ ጥዑም ልሳና ዘይምኖ፣ ስምዕ ሓዲርካ ዘይምኖ።
እሱን ተከትሎ ማዕረዬን ተከትሎ ንገርዋ ነው የመጣው። እንግዲህ ንገርዋን ከመስራት በፊት ማዕረዬ በጣም እጅግ የገነንክበት አንተም የታወቅክበት ዝናን ያገኘበት ስራ ነው። ዝና ስታገኝ ደግሞ ትልቅ ኃላፊነት ነው። ከዛ ቀጥሎ ምንድን ነው የምሰራው የሚለው ነገር ነው የሚመጣውና እስኪ ንገርዋን ስትሰራ እሱን ደግሞ እሱ ላይ የነበረውን ነገር፣ የት ነው የቀረጻችሁት ቦታው?
ቀረጻው ትግራይ ክልል ነው። ገርዓልታ ሐውዜን አካባቢ ገርዓልታ ይባላል። ቦታው በጣም የተለየ ቦታ፣ የሚያምር ቦታ ነው እና ሀሳቡን ያመጣው ያፒ ማፒ ነበረ። እዛ እንደምንቀረጽ የነገረን። ወደዛኛው ልመልስልህ ግን ያው እንዴት ነበረ ለሚለውን ነገር ግን በጣም ነበረ ከባድ እንትን ነበረ። የመጀመሪያ ዘፈንህ ጥሩ ተቀባይነት ካገኘ ለሚቀጥሉት ስራዎች ነው assignment በጣም ትልቅ እንትን የሚሆነውና በጣም ነበረ ስንጥር የነበረው፣ ስንጨነቅ ስንሰራ ነበርና ያው የቻልነውን ነገር ያህል ሰርተን ቆንጆ ሆነ፣ ጥሩ ሆነ፣ ተቀባይነት።
እሱ ቀረጻ ላይ ከአየር ጠባይ ጋር ተያይዞ ብዙ crew ዎችን ይዘህ ብዙ ጊዜ ተመላልሳችሁ እንደሱ ብዙ ውጣ ውረዶች ነበሩት ስራው ላይ።
ያ ምን መሰለህ፣ እንትን ቦታው ከከተማ ወጥተን ነበር ስንሰራ የነበረውና crew ዎችን ይዤ በሚሄድበት ሰዓት ለቀረጻ ያሰብነው ቦታ location ኑ በጣም ኃይለኛ ፀሐይ ነበረ። ከዛ መስራት አልቻልንም እና እንደገና ተመልሰን ከተማ አድረን ብዙ ሰው ከ15 ከ20 ሰው ነበረ crew እኛ ጋር ሲሰራ የነበረውና እነሱን ይዘን ተመልሰን ሳንሰራ ማለት ነው፣ ምንም ነገር ሳንሰራ ተመልሰን ውቅሮ አድረን ምናምን ነበረ እንደገና ሂደን next day ሂደን የተቀረጽነው እና በጣም አሪፍ ሆነ። Successful ስራ ነበር። በጣም ነው የምወደው ነው ቪዲዮ ራሱ በጣም ደስ
ንገርዋ ሲነሳ እንግዲህ አብሮ የሚነሳ ነገር አለ። ስራውን ሰርተህ ጨርሰህ ወደ እስራኤል ኮንሰርት ልታዘጋጅ ሳይለቀቅ ነው የሄድከው። እስራኤል ላይ ደግሞ በንገርዋ በጣም በቃ ኤርፖርት ላይ ተደበላልቆ ነው የተቀበሉና እሱ ላይ ነበረ ገጠመኝ አለ።
ያው ምን ሆነ መሰለ፣ ቪዲዮ እንደጨረስን ንገርዋ ፖስተር ለቀን ምናምን ማስታወቂያውን እየተሰራ እያለ የእስራኤል ሀገር ስራ ነበረኝና መጀመሪያ ወደዛ ነበር የሄድኩት። እንደ ዛሬ ከሰዓት ሊጫን እኛ ጠዋት ነበረ flight ኣችን ወደ እስራኤል፣ ማታ ሊጫን ዘፈኑ ማለት ነው። እና ጫኑት ብለን እዚህ ጋር ያለውን ነገር ጣጣውን ጨርሰን ሄድን እኛ እንጂ እንዴት ተጫነ እንዴት እንደሆነ ምናምን የሚለውን information አልነበረኝም እኔ።
መቼ ይለቀቃል የምታውቀው ነገር
ከዛ ልክ እስራኤል ቴል አቪቭ እንደገባን promoter ኦቹ የሚቀበሉን promoter ኦች በንገርዋ ተቀበሉና እሱ አብረውት እየዘፈኑ ምናምን ምናምን። ከዛ ደነገጥኩኝ እኔ like ምንድነው?
እንዴት?
አዎ፣ መጀመሪያ እንትን የወጣ መስሎኝ ነበር፣ ኦዲዮ ብቻ ያወጣ ነበር የመሰለኝ። ተሰርቆ አለ እንደዚህ መች ሰምቶት ነው ምናምን እንትን ሆንኩኝ። ከዛ ሲነግሩኝ በጣም ወደውት ምናምን ነበረና አረሳውም እንትን በጣም ደስ ይል ነበር።
ትልቅ እንትን ነበረ እስራኤል ላይ። ከዛ በኋላ ቀጥታ ተጫውተዋል።
ነገ ትጫወተዋለህ ምናምን ሲለኝ አላመንኩም ነበረ እኔ ራሱ። ነገ እንደምትጫወተው ተናገር፣ ሰው ወዶታል አለኝ promoter ኡ። አላመንኩም ነበርና እንደዛ አልኩኝ። በዛ ቪዲዮ ለቀቅን ምናምን። ከዛ በነጋታው ስንሰራው ደግሞ አብረውኝ ሰዎች ሲዘፍኑ ምናምን ሳይ አላመንኩም ነበረ እኔ። በአንድ ቀን ነበረ እንደዛ አይነት ተቀባይነት ያገኘው።
እጅግ በተለይ ግን ከአንተ ክሊፖች ጋር ተያይዞ ክሊፑ ላይ የሚሳተፉ ሴቶች አለባበሳቸው፣ ሴቶቹን አመራረጥ በጣም አነጋጋሪ ነው ብዙ ሰዎች ላይ። እንዴት ነው የምትመርጧቸው? እንዴት ነው እዛ ላይ ያለውን ነገር?
By the way እኔ ጋር የሰሩት ሴቶች በጣም ጎበዞች ናቸው። ማመስገን እፈልጋለሁ። ቆንጆ ስራ ነው የሰራ ነው ብዬ ነው የማስበው። እና ስለ መረጣ ምናምን ያልከው ነገር ዳይሬክተሮች ናቸው የሚመርጧቸው። በእነሱ መሰረት ነው የሚመጡት። ስራውን እንሰራዋለን፣ ግን አሪፍ ይሆናል።
ተመሳሳይ እህታማቾች ምናምን ሁሉ ነው የሚመስሉት።
ይመሳሰላሉ መሰለኝ ሰዎች፣ ብዙ ብዙ ሰዎች እንደዛ ይላሉ። ይመሳሰሉ መሰለኝ። እኔ ግን ብቻ ግን ደስ ይላል። ቆንጆ።
በጣም የተወደደ ቪዲዮ ክሊፖች ነው ያሉ። ከዚህ ጋር ተያይዞ እሱን ተከትለው ድላይ፣ እሱም ክሊፕ በጣም ብዙ ሰው የወደደውና ተቀባይነትን ያገኘ ስራ ነው። እሱን ደግሞ ከደቡብ አካባቢ ኮንሶ አካባቢ ነው የሰራችሁ መሰለኝ።
ቪዲዮውን ኮንሶ ነው የሰራ ነው።
እንዴት ነበር?
በጣም እሱ ቪዲዮ ስንሰራ የነበረው ነገር በጣም ከባድ ነበረ። አንደኛ ነገር ከዚህ ወደ ከአዲስ አበባ ወደ ኮንሶ ያለውን ርቀት ታውቀዋለህ አንተና crew ዎችን ይዘህ ለመጓዝ ራሱ በጣም ከባድ ነበረ። እዛ ሄደን ደግሞ አንዳንድ ነገሮች ያጋጠሙ ነገሮች ነበሩ። የሆነ ነገር ፈልገህ ስትሄድ ቀረጻ ላይ ታውቀዋለህ አንተ የፈለግከውን ነገር ላታገኝ ትችላለህ። እና አንድ ነገር ካጣህ ሙሉውን ፕሮግራም ልትቀይሮላት ትችላለህ። በዛ በዛ እንደዛ እንደዛ እያልን ያው እንደምንም ሰራ ነው፣ ግን በጣም ብዙ challenge ኦች ነበሩ።
በርካታ አስቸጋሪ ነገሮች እንዳለፋችሁ ሰምቻለሁ።
በጣም።
መኪና ሁሉ ተበላሽቶባችሁ በረሃ ያደራችሁበት ጊዜ ሁሉ በጣም ብዙ መስዋዕትነት የተከፈለበት ክሊፕ እንደሆነ ሰምቻለሁ።
በጣም በጣም ብዙ ነገር ነው የደከምኩበት። By the way ከሁሉም ዘፈኖቼ በላይ ድላዬ ላይ ነው ብዙ ድካም የነበረበት ብዬ አስባለሁ። ከሌሎች crew ዎች ነበር የሰራሁት እና ትንሽ አንዳንድ ነገሮች አስቸጋሪ ነገሮች ነበሩ በጣም ከቦታውም ርቀት አንጻር ማለት ነው። ግን እንደምንም ተቋቁመን ፈተናውን አልፈን ነው። ይሄን ይሄን ነው ብለህ በጣም ከባድ ብዙ challenge ነበረው ቪዲዮ።
እንደሚወራው አይደለም።
Yeah፣ በጣም ብዙ challenge ነበረው እና ደስ ይላል። ሩቅ ቦታ ነው የመረጥነው እና መሄድ መምጣቱ ራሱ በጣም እንትን ነው። በመኪና ነበር የሄድነው። ትንሽ አስቸጋሪ ነበረ፣ ግን እንደምንም ተዋጥተነው ቆንጆ ነው ስራ።
ድላይ ስኺ ድላየ፣ ስኺ ድላየ፣ ስኺ ድላየ፣ ድላየ ኩኒ ምሳየ፣ ድላይ ስኺ ድላየ።
በተለይ ግን አማን ከሰራቸው ዘፈኖች በተለይ የምትወደው የትኛው ስራ ነው?
እኔ
ምኑ ከምን ይወዳደራል?
ሁሉንም ነው የምወዳቸው። በእርግጥ ከሰራኋቸው ዘፈኖች ገና ነኝ። በእርግጥ እኔ አሁን ከሰራኋቸው በላይ የምሰራቸው ነገሮች ናቸው የሚበልጡብኝ፣ እየጀመርኩኝ ያለሁት እና ከዛ ከጀመርኳቸው ነገሮች ግን በጣም የምወደው ዘፈን ንገርዋ ነው።
ንገርዋ።
ለንገርዋ የተለየ ስሜት አለኝ።
አዎ።
በጣም ደስ ይለኛል።
በተለየ ከራስ ህይወት ጋር የሚያያዝ ነገር አለው እንዴ?
አይ፣
ዘፈኖቹ ከዘፈኖች ንገርዋን ብቻ ሳይሆን ያሉ ዘፈኖች ከአንተ ጋር የሚመሳሰሉ፣ ከአንተ ጋር የሚያገናኛቸው ነገር ታሪኩ ላይ ምናምን ይኖራል?
የለውም።
ለሰው ነው የዘፈንኩት።
በእርግጥ የሆነ ምክንያት ሊኖር ይችላል፣ ግን የማስታውሰው የራሴ ታሪክ ነው ብዬ የማስታውሰው ዘፈን አይደለም። የሆነ የራሱ የሆነ እንትን አለ እንጂ ለዛ ነው የተለየ ፍቅር ያለኝ ለንገርዋ ማለት ነው።
እስኪ ከዚህ ወጣ ወዳለው ወደ ካርድ ጥያቄያችን እንምጣ።
እሺ።
ይህ ካርድ ጥያቄ እንዳሁኑ እንዳይመስልህ ወጣ ያለ ጥያቄ ነው። ትንሽ ከበድ ሊል ይችላል።
አስፈራኝ እኮ።
ከ1 እስከ 5 አለ፣ አንድ ቁጥር እስኪ ጥራልኝ።
1 እስከ 5።
አማን ተጠንቅቀ።
ከአንድ እስከ
በኋላ ለመመለስ እንዳትጨናነቅ።
መቀየር እችላለሁ፣ ግን ጥያቄውን ካየሁኝ በኋላ።
አንዴ ቁጥር ከጠራ ቁጥሩ ራሱ መቀየር አትችልም። አንድ ጊዜ ከ1 እስከ 5 አንድ ቁጥር። በርካታ የሀገራችን ተወዳጅ ተዋናያን እንዳሉ ታውቃለህ። አማን በግሉ የማን አድናቂ ነው? ወደ ፊልም መጥተሃል እንግዲህ።
አዎ።
ግን ከዛ በፊት ወንድ ነው ሴት?
ምርጫው ላንተ ልስጥህ እስኪ።
ወደ እኔ ስታመጣው፣ ወደ እኔ ስታመጣው።
ከወንድ ነው ወይስ ከሴት ልምረጥ?
እስኪ ለሴቶች ቅድሚያ ነው። ቅድሚያ ለሴቶች።
ደስ ይለኛል። ቅድሚያ ለሴት አሪፍ ነው።
ስለዚህ ከሀገራችን ተወዳጅ ተዋናያን መካከል አማን በግሉ የሚያደንቀው ሊጠራ ነው።
አዎ።
ሊጠራ ነው።
ሁሉንም ማድነቅ አይቻልም።
ሁሉንም ማድነቅ ይቻላል። ለዚህ show ግን አንድ ሰው እባክህን ብትጠራልን ይላል ከታች።
ከሴቶች አንድ።
ከሴት አንድ ሰው።
ዛሬ በቃ አለቀልኝ።
መቀያየምህ ነው እንግዲህ።
አንድ ሰው ብቻ ነው። እሺ ግድ የለም። የሰላም ተስፋዬ አድናቂ ነኝ።
ሰላም ተስፋዬ። ኦ።
ቤዛ የሚል movie
ሰላም ሰላም ዛሬ እድለኛ ናት። ሰላም ስራዎች በተለየ የምትወደው ስራዋ?
ቤዛ የሚለውን ፊልም በጣም ነው የምወደው።
ቤዛ የብርሃኔ ንጉሴ ፊልም።
የብርሃኔ ንጉሴ ፊልም።
አዎ፣ በጣም ነው የምናመሰግነው አማንዬ። ሰላም እንግዲህ የአማን ምርጫ ባለሽበት ይድረስሽ ብለናል። እስኪ አማን እንግዲህ ወደ አቋረጥነው ጨዋታችን ልመልስህና በነጠላ ዜማ ስራዎች እንግዲህ እንዳንተ ዓለምን የዞረ ኮንሰርት የሰራ ሰው ያለ አይመስለኝም መቼም። እስኪ ኮንሰርት ብዙ ሀገሮች ላይ ሄደሃል፣ ብዙ ነገሮችን የምታገኝበት ነገር ነውና እስኪ የኮንሰርት ህይወትን ኮንሰርትን እስኪ እዛ ላይ ያለውን ነገር ስለሱ እስኪ።
አዎ፣ ኮንሰርት እንግዲህ እንዳልከው ብዙ ቦታዎች ሄጃለሁ። ግን ኮንሰርት ላይ ያለው ሌላ ጉዳይ ትልቁ ጉዳይ experience ነው የምታገኘው እና በጣም የተለየ ስሜት ይሰጥሃል። የአድናቂዎች ፍቅር፣ የሚያደርጉልህ አቀባበል ምናምን የተለየ ስሜት ነው ያለው እና ብዙ ልምዶችን አሉኝ፣ በጣም ብዙ ነገሮችን አሉኝ። በሰራኋቸው ሳይሆን ቀጣይ ሰርቼ በማስደስታቸው ጉዳዮች ላይ ነው more focus እንዳደረገ ያደረገኝ የእነሱ ፍቅር የእነሱ ክብር ማለት ነው። ሁሉንም ማንም ኢትዮጵያዊ ይሁን ምን ይሁን ሁሉንም አድናቂ በፍቅርና በደስታ ነው የሚቀበሉት። ላደረጉልኝ ፍቅርና እንደውም በጣም ነው የማመሰግነው በዚህ አጋጣሚ። ግን ትልቅ experience፣ ትልቅ ልምድ፣ ብዙ ብዙ ነገሮችን የምታይበትና ደስ ይላል።
ከሱ በተለየ ደግሞ ኮንሰርት ላይ እንግዲህ የህዝቡን ፍቅር፣ ከዛም ባሻገር አንተም ራስህ ቀጥታ ከህዝቡ ጋር የምትገናኝበትና አቅምን የምትፈትሽበት ነገር ነውና ከሱ ጋር ተያይዞ ያለው ነገር እንዴት ነው?
አዎ፣ by the way ኮንሰርት በጣም ከባድ ነው። ለምንድን ነው የሚከብደው መሰለህ? አንደኛ ነገር የተለያየ ሀገር ነው የምትሄደው። የተለያየ ሀገር ስትሄድ ደግሞ ከተለያየ ባንድ ጋር ነው የምትሰራው። ከተለያየ ባንድ ጋር መስራቱ ብቻ ሳይሆን ትንሽ እንደኛ ሀገር እዛ ጊዜ የላቸውም ሙዚቀኞቹ። ሙዚቃ ብቻ ሰርተህ መኖር ስለማይቻል እዛ ጊዜ የላቸውም ዘፈንህን number ህን አጥንተው ለመስራት ነው። በተገኘ አጋጣሚ ነው። ሁለት ዘፈን ካጠኑልህ ሁለቱን ነው የምትሰራው sharp ሆነ። ከሌለ ግን ያልተጠና ስራ ሰርተህ ደግሞ ከ audience ጋር ሌላ ጉዳይ ላይ ልትገባ ሁላ ትችላለህ። ስለዚህ ልዩነቱ ይሄን ነው። እዛ ያለ ሙዚቀኛ ሆነ መስራት አይቻልም እዛ ሌላ ስራ ከሌለና ጊዜ የላቸውም። ጊዜ ስለሌለ ትንሽ እንደምትፈልገው ላትሰራ ሁላ ትችላለህ። ግን next እነዚህን ነገሮች የተያዘ ጉዳይ አስተካክለን next እንትን አለ tour አለና እሱ ላይ እንትን focus አድርገን እንሰራለን በደንብ። ራሳችን ባንድ ጋር ለመሄድ ምናምን እቅድ ያለን እነሱ እነሱ እናደርጋለን።
ከዚህ ጋር እንግዲህ በተያያዘ መቼም የአማን አድናቂዎች የሚገራርሙ አድናቂዎች እንዳሉ አይተናል። በተለያየ ዩቲዩብ ላይም በተለያየ ቦታ ላይ የሚጫኑ ነገሮች ትላንት አድናቂዎች የሚገራርሙ ታሪኮች አሉና ከአድናቂዎቹ ጋር ተያይዞ ያለውን ነገር እስኪ ያጫውተኝ።
አዎ፣ ደስ ይላሉ በጣም። ፍቅራቸው፣ ክብራቸው በጣም ነው ደስ የሚለው። በቃላት ከምገልጸው በላይ ነው። ደስ ነው የሚለኝ በጣም። የሚሰጡህን ሁሉንም ነገር በጣም በጣም ነው ደስ የሚለው እና ደስ ይላል።
ምን ልጠይቅ እንደፈለኩ ያው ገብቶሃል መቼም። በተለይ የተለያየ ነገር አስደናቂ ነገር የሚሰሩ አድናቂዎች አሉ። አንድ ጊዜ ያየሁት ፍራንክፈርት ጀርመን ላይ በበረዶ በብርድ ራቁቷን መድረክ ላይ ፍቅሯን ልትገልጽ የወጣች ሴት አይቻለሁ። እስኪ እንዴት እንደነበረ አጫውተኝ።
By the way የመጀመሪያ እንትን የነበረ እሱ የመጀመሪያ ኮንሰርት ነበረ ከ Europe ማለት ነው። Europe ለመጀመሪያ ጊዜ ጀርመን ነበረ የሄድኩት፣ ፍራንክፈርት ማለት ነው። እና በጣም ደስ ይል ነበረ ሰው ተቀባይነት ምናምን። ፍራንክፈርት አጋጠመ ስላልከው ነገር ግን አዎ ደስ የሚል የተለየ ፍቅርና እንትን ያሳየችኝ እህት ነበረች እና ደስ ይላል። እሷ ያደረገችውን ነገር እኔም ዩቱብ ላይ አይቼው ነበር፣ አንዳንድ ነገሮች ሲሉ ነበርና እንደዛ የሆነውን ግን ፍቅርና ክብሯን የገለጸችልኝ ነበረች። ደስ ይላል።
የሚገራርም ወጣ ያሉ የሚያስደነግጡ እንትኖች አሉ። አድናቂዎች ፍቅራቸው የሚገልጹበት ነገር ትንሽ ወጣ ያለ ነገር አለና እንደሱ አይነት ነገር ሲያጋጥም ምንድን ነው እንደሱ አይነት ነገር ላይ?
ደስ ይላል በጣም እንትን ናቸው።
ከሚገባኝ በላይ ፍቅር ሲሰጡኝ፣ ክብር ሲሰጡኝ ሳይ በጣም ደስ ይለኛል። ያው ገና ብዙ ነገር ለመስራት እየተዘጋጀን ያለን ሰዎች ነን እኔ ራሱ እና በጣም ደስ ይላል። እግዚአብሔር ይመስገን ደስ ይላል በጣም።
Let's go.
አማኔ፣ ከዚህ ጋር ተያይዞ ደግሞ ስለ ግል ባህሪ ስናነሳ አንዳንድ ሰዎች የሚያነሱት ነገር አለ። አማን ኩራተኛ እንደሆንክ፣ ከሰው ጋር የሚነሳ ነገር አለ። እስኪ አማን ምን አይነት ሰው ነው በባህሪው? እንደው ሰዎች እንዲያውቁልኝ የሚፈልገው ባህሪ ይሄ ነው የምትለው ነገር ካለ አብረህ እስኪ አያይዘው።
ኩራተኛ እንኳን አይደለሁም፣ አይተኸኛል።
እኔ መሰክራለሁ።
ግን ምንድን ነው መሰለህ፣ ሰዎች በሩቅ ሲያዩ ወይም ደግሞ እንደዚህ public figure ምናምን ሲሆን የራሱ የሆነ ግምት ሊሰጥ ይችላል ሰው። አንዳንድ ሰው እንደዚህ አይነት ነገር እንትን ይችላል።
ሰምተህ አታውቅም አንተ እንደዚህ አይነት ነገር?
ሲቀርቡኝ በጣም እንደዛ ይሉኛል። እንደዚህ አትመስልንም ነበር ምናምን የሚሉኝ አለ ስንገናኝ ምናምን ማለት ነው። በሩቅ ግን እንደዛ እንትን የሚሉ ሰዎች አሉ የሚገምቱ እንጂ።
ስለዚህ ተመልካቾች እኔ እንደዚህ አይነት ሰው አይደለሁም እያለ ነው አማን።
አይደለሁም። አንተ መስክርልኝ እንግዲህ።
እኔ እየመሰከርኩልህ ነው። እንደው ግን በተለይ ሰው ቢያውቅልኝ የምትለው ባህሪ?
ስለ ራሴ እንኳን ብዙ እንደዚህ እንደዚህ ብዬ ማውራት አልወድም፣ ግን ጥሩ ነገር ሁሉ ያስደስተኛል። ጥሩ መሆን፣ ጥሩ ነገር ማድረግ ደስ ይለኛል። ይሄ ብቻ።
በሰዎች ደስታ ነው የምደሰተው እያልክ ነው።
በጣም በጣም ከራስህ አግኝተህ ከምትደሰትበት በላይ እኔ የሆነ ነገር በሰዎች ላይ አይቼ በጣም ደስ የሚለኝ፣ ከራሴ በላይ ማለት ነው። ደስ ይለኛል። የሰው ደስታ ያስደስተኛል በጣም።
ከዚህ ውጭ ደግሞ እስኪ አማን ሲመጣ እጁን ተመልከተው ተብያለሁ። ምንድን ነው ታሪኩ?
Tattoo ነው አይደለ?
ስለ ታቶም ተጠይቄያለሁኝ። ምንድን ነው?
አዎ፣ ዩቲዩብ ላይ እንደዛ አይነት እንትን አይቼ ነበር ከዚህ በፊት እና ይሄ የእናቴ ስም ነው። ብርሃኔ ነው የሚለው። ብርሃኔ እንግዲህ እናቴ ናት። እናቴ ናት። አሁን ላለው አማን እንደዚህ አይነት አማን ሆኜ እንዳድግ ያደረገችኝ እናቴ ናትና እናቴን በጣም ነው የምወድሽ። በዚህ አጋጣሚ የእናቴ ስም ነው።
አዎ፣ ስለዚህ ለእናትህን ያለህን ፍቅር ነው በታቶ ተነቅተህ እንትን ያልከው ማለት ነው።
ይሄ ያንሳል እኮ፣ ትንሽ ነገር ነው።
እውነት ነው፣ እውነት ነው፣
ትልቅ ነገርም ብትጠየቅ ታደርጋለህ እናት።
እውነት ነው። ሁሌም እንደምንለው ተመልካቾቻችን የኢትዮጵያ እናቶች ልጆቻቸውን እዚህ ደረጃ ለማድረስ እታች ወርደው የማይሰራውን ሰርተው ከሰው በታች ሆነው ነው ሁላችንንም እዚህ ያደረሱንና ለኢትዮጵያውያን እናቶች በሙሉ ክብርና ምስጋና ይገባቸዋል። እኔ መልእክቴ ነው።
በጣም በጣም እግዚአብሔር እድሜና ጤና ይስጣቸው።
እውነት ነው አማንዬ። እስኪ ወደ ሁለተኛው ካርዴ ልምጣ። ቅድም ቀለል ብሎ ነው የመለስከው።
አላለቀም ነበር እንደ ካርዱ?
ቅድም ቀለል ብሎ ነው የመለስከው።
አንድ ጥያቄ አይደለም እንዴ?
ሁለት ካርድ ናቸው። አንደኛውን ቀለል ብሎ መልሰሃል። አሁን ከ1 እስከ 5 አንድ ቁጥር ደግመህ ትጠራልኛለህ።
ከ1 እስከ 5 አሁን?
አዎ፣ ቀለል ብሎሃል ብያለሁ መቼም የቅድሙ።
አዎ እንቀለል፣ እሱም ከባድ ነው። አንድ ቁጥር ይሁን።
ካርድ ቁጥር 1።
አንድ።
ከ1 እስከ 5 አሳስቼ ይሁን እንዴ?
አንድ አልገባም እንዴ?
በኋላ አንተ አሳስተኝ ነው እንዳትል። ካርድ ቁጥር 1።
አዎ የሚያስፈራ ነገር ልቀይረው እንዴ?
ልቶ
ልተው እንዴ? ልቀይር እንዴ?
ልቶ
ይሁን አንድ አንድ ይሻለኛል።
ካርድ ቁጥር 1። ካርድ ቁጥር 1። ቅድም ፊልም ላይ ያንተን ተወዳጅ ተዋናይ ነግረህናል። ካርድ ቁጥር 1። ኢትዮጵያ ሀገራችን በርካታ ጀግኖችን ያፈራች ሀገር እንደሆነች ይታወቃል። አማን በተለየ ከሀገራችን ጀግኖች የማን አድናቂ ነው? በምን ምክንያት ይላል። በርካታ ጀግና ኢትዮጵያውያኖች አሉ እንግዲህ።
አዎ፣ በርካታ ብዙዎች ናቸው ጀግኖቻችን። በእርግጥ የኔ ጀግና ሀየሎም አርአያ ነው።
ሀየሎም አርአያ።
ምክንያቱ ደግሞ ለተፈጠረበት ዓላማ ያለፈ ጀግና ስለሆነ ስለ ጀግንነቱ ደግሞ አውርቼ የማልጨርሰው ነገር ነው። እኔ ምንጊዜም ጀግና ሀየሎም አርአያ ነው።
ሀየሎም አርአያ። በጣም ነው የምናመሰግነው አማኑኤል። ከዚህ ከሙዚቃ ስራ ውጭ ደግሞ ማንበብ ሙሉ ሰው ያደርጋል የሚለው መርህ ይዘህ ትምህርት ላይ ትልቅ ፕሮጀክት እየሰራ እንደሆነ ሰምቻለሁ። በበጎ አድራጎት ስራ በትምህርት ላይ ትልቅ ነገር እየሰራህ ነውና ምንድን ነው እሱ ያቀድከው፣ ልትሰራ ያሰብከው ምንድን ነው እሱ? ስለሱ ፕሮጀክት እስኪ አጫውተኝ።
ከየት ተገኘ ደግሞ ይሄ? ይገርማል። ምን መሰለህ፣ ሀሳቡን ዝም ብለን ያመጣ ነው። ድል ላይ ቪዲዮ እየሰራን እያለ መሀል ላይ ለቀረጻ የሆኑ ቦታዎች ላይ ሄደን ነበርና ከዛ የሆነ ሀሳብ አመጣን ጓደኞቼ ጋር በመሆን እኔ ለተማርኩበት ትምህርት ቤት መጽሐፍ እንድንሰጥ ፕላን ነበረና መጽሐፎችን ገዝተን እንድንሰጥ እንትን አድርገን ነበር። ከዛ በኋላ ግን idea ውን ስናወራ ስናወራ በጣም በሰፊው ሊሰራበት የሚችል ጉዳይ ሆኖ አገኘ ነውና እኔ ለተማርኩበት ትምህርት ቤት ብቻ ከሚሆን ሁሉም ትምህርት ቤቶች ላይ ብዙ ነገር ሊሰራበት የሚችል ጉዳይ ነው ምናምን ተባብለን ጉዳዩ መንገድ ላይ ነው ያለው፣ እየተሰራበት ነው። የብቻ አይደለም፣ ጓደኞችም ጋር ነው የምንሰራው። ግን ገና ነውና እንደዚህ official ማወቅህ ራሱ ገርሞኛል።
ትልቅ ነገር ነው። ምክንያቱም ከሁሉም ነገር በላይ ትምህርት ላይ መስራት፣ የነገን ትውልድ ማነጽ ላይ መስራት ከምንም ነገር በላይ የምትረካበት ነገር ነውና እኔም የተሳካ ስራ ሆኖ እንግዲህ ስኬት ላይ ደርሶ ደግመን የምናወራበትን እድሉን እንዳገኝ ከልብ እመኝልሃለሁ።
Thank you፣ በጣም አመሰግናለሁ።
ከዚህ ጋር ተያይዞም እንግዲህ በአሁን ሰዓት ላይ በሀገራችን የተለያዩ አይነት ነገሮችን እያየን ያለ ነው። የህዝቦች መፈናቀል አለ፣ በርካታ ጉዳዮች አሉና እንደው በአጠቃላይ ግን ስለ ሀገራችን ያለንበትን ሁኔታ ከእሱ ጋር ማያይዘ የምታስተላልፈው መልእክት ካለ እድሉን ልስጥ ብዬ ነው።
ከዚህ ጋር ተያይዞ የማስተላልፈው መልእክት ለሰው ልጅ የሚያኖረው ፍቅር ነውና ሁላችንም ፍቅራችንን አንድነታችንን አጠናክረን በፍቅርና በሰላም ተቃቅፈን እንኑር ነው የምለው እንጂ ሌላ የምለው ነገር የለም።
ትልቅ መልእክት ነው። በጣም ነው የማመሰግነው አማንዬ። በቀጣይ በርካታ ነገር ነው እንግዲህ አድናቂዎች ካንተ የሚጠብቁት፣ ትልልቅ ነገሮችን ሰርተህ አሳይተህናልና በቀጣይ ምን እየሰራህ ነው? አድናቂዎች ሁላችንም ካንተ ምን እንጠብቅ?
አዲስ ዘፈኔ ለማውጣት እንትን ብዬ ነበርና አሁን በቅርቡ በዚህ ወር almost መጨረሻ፣ በዚህ ወር መጨረሻ የሚወጣ ይመስለኛል።
አዲሱ ነጠላ ዜማ
አዲስ ዘፈን ማለት የሰኔ።
ደስ የሚል ነገር ነው።
Almost አንድ ወር ምናምን ቢፈጅ ነው እንጂ አልቀዋል። መንገድ ላይ ነው ያለው አዲስ ዘፈን፣ እሱ ይለቀቃል። እግዚአብሔር ጋር እሱን ዘፈን ጠብቁ ነው የምለው።
ጠብቁ ተመልካቾቻችን ጠብቁ እያለ ነው። ደስ የሚል ነገር ነው። በጣም ነው የማመሰግነው አማንዬ፣ ስለነበረን ቆይታ ከልብ አመሰግናለሁ። መጨረሻ ላይ ማመስገን የምትፈልገው ሰው ካለ እድሉ ልስጥህና እንሰነባበት።
Thank you ካሌቦ። በመጀመሪያ እግዚአብሔር ነው አመሰግነው። በመቀጠል ብዙ ሰው በእኔ ህይወት ላይ በጣም ብዙ ሰው ነው ያለውና እከሌ እከሌን አልልም፣ ሁሉንም ሰዎች በጣም አመሰግነው ነው የምላቸው። ገና ሙዚቃ ጀምሬ እየሰራሁኝ ያለ እስካሁን ድረስ ላለው ጉዳይ በጣም ብዙ ሰዎች እና specially ደግሞ ዛፒ ማፒ፣ አሰፋ አበበ፣ እነዚህ መጀመሪያ ሙዚቃ ስሰራ የነበሩ ሰዎች ናቸው። ዮሐንስ ጆን ይባላል፣ ጆን ኃይለስላሴ ይባላል እና ብዙዎች ናቸው። በእኔ ስራ ላይ ላሉት ሰዎች ሁሉንም ማመስገን እፈልጋለሁ።
ሁሉንም እከሌን እከሌን አልልም፣ ብዙ ናቸውና ሁላችሁንም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ ይሻለኛል።
በያላችሁበት ምስጋናው ይድረሳችሁ። ስለነበረን ቆይታ ከልብ ነው የማመሰግነው አማንዬ። በድጋሚ በተሳካ ስራህም እንግዲህ ለህዝብ እንደሚደርስ ተስፋ አደርጋለሁ። መጪው ጊዜ የስኬት እንዲሆን ከልብ እመኝልሃለሁ።
በጣም አመሰግናለሁ። አንተም እንግዳ አድርገህ ስለጋበዝከኝ ካሌቦ በጣም አመሰግናለሁ።
በጣም ነው የማመሰግነው አማኔ። ውድ ተመልካቾቻችን፣ እጅግ ከምንወደው የትግርኛ ድምፃዊ አማኑኤል የማነ ማዕረዬ ጋር የነበረን ቆይታ ይህን ይመስል ነበረ። ደስ የሚል እናንተ የምትወዱትን ስራውን ለእናንተ ያቀርብላችኋል። እንዲህ በአማረ ቦታ ቀረጻችን እንድናደርግ የተባበሩን ጎልደን ቱሊፕ ሆቴሎችን እንዲሁም የዘውትር ተባባሪያችንን አብሪኮ ፈርኒሽንግን ከልብ እናመሰግናለን። እስከ ሳምንት በያላችሁበት ሰላም ነው።